ውድድሩ ጠንክሯል። ነገር ግን አንድ አሸናፊ ብቻ ነው ወደ ቀጣዩ ዙር ተስተላልፎ ኢትዮጵያ Next Top Model ሊሆን የሚችለው። ስለዚህ ቀጣዩ ኢትዮጵያ Next Top Model ኣችን እንደ ኮባ ቀጥ ያለችው፣ እንደ ጃርት ኩፍ ያለችው፣ ጅፊት የምትመስለው ቤርሲ ነች ወይስ ተጀምሮ ግን ያልተጨረሰው የከታ መንገድ የሚመስለው ኤልሲ ነች? በጣም ከባድ ነው። ነገር ግን ለዚህ እንዲረዳን አንድ የተወጠረ ሰው አስተያየት እንዲሰጠን ጋብዘናል። የተወጠረ ሰው እባክህ።
ታደለ፣ ቤርሲ ትሁን ባይ ነኝ። እንደምታየው ቁመናዋ፣ ፈገግታዋ ከምንጠብቀው በላይ ነው። ስለዚህ ቤርሲ ትሁን ባይ ነኝ።
አመሰግናለሁ የተወጠረ ሰው። ንግግሩ ላይ የተወጣጠረ ነው። ስለዚህ ኢትዮጵያ Next Top Model ኣችን ቤርሲ።
አመሰግናለሁ ዳኞች፣ አመሰግናለሁ። ጎበዝ፣ ቀጥይበት።
ቆይ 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 ቆይ፣ እያልከኝ ያለው ውጪ ጨብጥ የመሰለች ልጅ ከአንቺ ትበልጣለች ነው?
እንደዛው ነው። ምንም አዲስ ነገር የለም።
እንግዲያውስ አንተ የኢትዮጵያ next ሟች ሬሳ ነህ። አምጪ አንቺ።
Oh my God, I feel so pretty.
አይታችሁታል። ኢትዮጵያ Next Top Model የሚባለውን ፕሮግራም በአጭሩ ከአሜሪካን Next Top Model የሚባለው ፕሮግራም ተኮረጀ፣ ተሰረቀ፣ ተወሰደ ልትሉ ትችላላችሁ። Modeling ማይገባኝም ማይመቸኝም የሙያ አይነት ነው። ምክንያቱም የሚያጠነጥነው በሰዎች ውጫዊ ነገር ላይ ስለሆነ እንደ ውበት፣ ቁመት፣ ውፍረት በትም ያልቁ ነገሮች ላይ። ግን አንዳንዶች አሉ።
እኛ ሀገር ላይ modeling ሲባል ለብሶ ታጥቦ መውጣት ነው የሚመስላቸው አብዛኛው ማህበረሰቡ ማለት ነው። ግን ከሞዴል በስተጀርባ ብዙ ነገሮች አሉ። ለምሳሌ በጎ አድራጎት እሰራለሁ እኔ በራሴ።
እና እንደዚህ ከሚሉት ሰዎች አንጻር ስንሄድ በሀገራችን ሰው በመርዳት የሚታወቁት ሼክ አላሙዲ ሞዴል አይደሉም። Even ከ physical አንጻር ካየናቸው የሞዴል ተቃራኒ ናቸው የሚባሉት። I mean በመርዳት በመርዳት ከሆነ እሳቸው ነበር ኢትዮጵያ Next Top Model መሆን የነበረባቸው። ሞዴል ናቸው ወይ? አይደሉም። እንደውም ሸቤ ነው ያሉት። ከእሳቸው ይልቅ ሞዴል የሆነችው። ሌላው modeling የሚደብረኝ ምክንያት ሰዎችን ከውጫዊ ነገር ላይ ተነስተን እንደዚህ ይሆናሉ ብለን judge ስለምናደርጋቸው ነው። በእንግሊዝኛው ምንድን ነው የሚሉት? Judging book by its cover።
ብዙዎች መነጽር ስለማድረግ ማላይ ነው የሚመስላቸው፣ ግን ልክ አይደለም። እንደውም ያለ መነጽር ነው በደንብ ማየው። Okay፣ አሁን ሶስት ካሜራው ናቸው። ኢትዮጵያ Next Top Model፣ ኦሮሚያ Next Top Model ብትሉት ምንድነው ችግሩ?
ትግሬ ስለሆን ከባለስልጣን ጋር ሁሉ ግንኙነት አለኝ ያለው ማነው?
አላባይ።
የ100 ብር ጃኬት ካኪ 10 ብር መግዛቴ ቋጣሪ ሳይሆን ቆጣቢ ነው ሊያስብለኝ የሚገባው። ልጆች የጥቁር እንዳያገቡ መከልከሌ ዘረኛ አያስብለኝም፣
ወገኛ እንጂ። ኢትዮጵያ Next Top Model ላይ ባይሳካልኝ ኦሮሚያ Next Top Model ላይ ይሳካልኛል። ለአሁኑ ግን ጊዜ ስላባከናችሁ ሮባ racist።
Yeah guys, don't judge book by its cover። አንዳንዴ ግን ጥሩ ነው። Anyways guys፣ በዚህ ቪዲዮ ማለት የፈለግኩት እንደዚህም እየተራመዳችሁ ሞዴል መሆን ትችላላችሁ።
የኔ ቆንጆ ኑሪ በኔ ላይ ኩሪ።
እንደዚህም እየደነሳችሁ ሞዴል መሆን ትችላላችሁ።
አፈር በላው አፈር።
And guys፣ እንደዚህ መሆናችሁ ሞዴል መሆን ትችላላችሁ። ትንሽ ዝቅ ስቀልድ ነው። Yeah, that's too much። Anyways guys፣ ስለ 20,000 subscribe አመሰግናለሁ። አንተ አመሰግናለሁ አትልም እንዴ?
በመጀመሪያ
They don't see you, bro. Anyways guys፣ በሚቀጥለው ቪዲዮ እስከምንገናኝ okay።
የምለው ነገር ስላለኝ ነው። እንኳን ለኢድ አልፈጥር አደረሳችሁ ለማለት ነው።
Okay.
ለመላው ሙስሊም እምነት ተከታዮች እንኳን ለኢድ አልፈጥር አደረሳችሁ ለማለት ነው። በዚህ አጋጣሚ እድሉን ስለሰጠኝ ትንሿ ማህደር አመሰግናለሁ።
ይመች።
በቃ።
ቻው።